ሰላም፣ እንዴት ናችሁ? ዛሬ በጣም የሚገርም ነገር ነው ማሳያችሁ። እንግዲህ በጣም ነው የሚገርመው። አንድ ጴንጤ ነኝ ባይ ነቢይ ያናገርኳትን ንግግርና ምን እንዳለችኝ እንደተነበየችልኝ ማሳያችሁ ነው። ስለ ራሴ መጀመሪያ መናገር እኔ በ2003 ነው 12 ክፍል ፈተና የተፈተንኩት። እሷን የ11 ክፍል ተማሪ መስዬ ነው የቀረብኩት። በተለይ ፕሮቴስታንት ወንድሞቼን በደንብ ልታዩት ይገባል። እኔ ከ10 ዓመት በላይ በፕሮቴስታንት ሕይወት ውስጥ የኖርኩ ሰው ነኝ። እንግዲህ እግዚአብሔር ጠርቶኝ አሁን ወደ ቤቱ ተመልሻለሁ። ማርያም ፊደል ናት። እንግዲህ ልጆቻችንን ፊደል እንደዚህ እንደምናስተምረው ሁሉ እኛም ማርያም ፊደል ናት፣ እንማራት፣ እንወቅ እላችኋለሁ። ግን ይህን ቪዲዮ እዩት እንዳያመልጣችሁ።
በትምህርት ዙሪያ ገና ብዙ አጀንዳ ባንተ ላይ ስላለው ገና አንተ አሁን 11ኛ ክፍል ነህ፣ ግን እግዚአብሔር ብዙ ያየው ነገር አለ በትምህርት። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አንተ ታምናለህ፣ እግዚአብሔር የትምህርት በር ይከፍትልሃል።
አሜን አሜን።
ወደ ሌላ ሀገር።
እሺ።
ማሰብ።
አሜን አሜን።
አሜን።
አሜን አሜን።
ክብር ለእግዚአብሔር። ግን ከዚህ ቀን ጀምሮ በየቀኑ ትምህርትን ባጠና ቁጥር የእግዚአብሔርን ቃል አንዳንድ ምዕራፍ አንብብ። እግዚአብሔር በትምህርት ብዙ ስራ ቃልህን ቀድሞ አንድ ምዕራፍ እንዲያጠና ስለነገርከው ይሄን እንዲያደርግ ደግሞ ጸጋህ እንዲበዛለት ጸልያለሁ። እግዚአብሔር ሆይ የትምህርት በር ስለከፈትክለት አመሰግንሃለሁ።
አሜን አሜን።
በትምህርት በሱ ላይ ብዙ አጀንዳ ስላለ አንተ በምኞት አትቀርም።
አሜን። Scholar ሁለቴ ሞክሬ አልሆነልኝም።
የምታስባቸው ነገሮች አሉ በውስጥ፣ እውነት ነው።
አዎ፣ scholar ሞክሬ ሁለቴ ሞከርኩና አልሆነልኝም፣ ግን አልተሳካም አልተሳካም።
አዮ እግዚአብሔር አሁን ለእኛ አልነገርከንም፣ ግን እግዚአብሔር የትምህርት በር ውጭ ከፍቼልሃለሁ አለክ አይደል?
አዎ።
ስለዚህ እግዚአብሔር የከፈተውን ሰው መዝጋት አይችልም። በትምህርት ከማንበብ በፊት ይሄ ማለት ሌላ መንፈሳዊ connection ከእግዚአብሔር ጋር የምታደርገው እንዳለ ሆኖ ለትምህርት ነው እግዚአብሔር አሁን የተናገረ። ስለንበብ ትችላለህ፣ or ደግሞ ቤትህም ሆነ ግን እግዚአብሔር እያለ ያለው principle ነው እየነገረ ያለው። አንድ ምዕራፍ የእግዚአብሔርን ቃል አንብብ ትምህርት ከማጥናት በፊት።
እሺ።
ሃሌሉያ።
አሜን አሜን።
ለእግዚአብሔር ይሁን።
አሜን።
ቤተሰቦች ያልገቡበት ይኸውልህ፣ አሁን አንተ በሌላ እያየ ነው የምትመኘው። ከቤተሰቦች መካከል እግዚአብሔር እንዲህ አድርጎ መዞ ሲያወጣክ ነው ማየት።
አሜን አሜን።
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 እና ከጓደኞች መካከል ከትምህርት ቤት ውስጥ ጓደኞች መካከል ነው ግን comfort ማይሰጥ ሰው አለ። አንድ ሰው ከጓደኞች መካከል ብዙ comfort አይሰጥህም ያ ሰው። እና ከሱ ሰው ይቅርታ አድርግልኝ፣ እግዚአብሔር የጥል ማምላክ አይደለም፣ ግን እግዚአብሔር ለስራው የሚመቸው ነው የሚያደርገው። ከዚህ ሰው እንድትርቅ እግዚአብሔር ይፈልጋል።
እሺ አሜን። እሺ አውቀዋለሁ፣ አወቅኩት አሁን።
አንተ መጥቶልሃል።
አዎ።
በቃ ስለዚህ ከዚህ ሰው እግዚአብሔር ከዚህ ሰው ያንተ ገበታ ላይ የሚዞር ነው፣ አንተን ወደኋላ የሚያደርግ ነው። ስለዚህ ከዚህ ሰው እንድትርቅ እግዚአብሔር ይፈልጋል።
አሜን። እሺ።